ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እነሆ ሳምንታዊ ፕሮግራማችን አሁን ጀምሯል። አብረናችሁ የምንቆየው እኔ ርሆቦት አያሌው እንዲሁም ሳባ ሀፍቱ ነን። መልካም ቆይታ። ሳቢ፣ እንግዲህ ሳምንቱ እንዴት ነበረ? እንዴት ነሽ?
አሪፍ ነበር ሮቢዬ፣ አንቺ ጋርስ እንዴት ነበረ?
ጥሩ ነበረ።
እንግዲህ በዚህ ሳምንት ለየት ያለ ፕሮግራም ይዘን የመጣነው ስለ media literacy ልንነጋገር ነው ዛሬ ማለት ነው። እስቲ ሮቢ ከአንቺ ልጀምርና media literacy ማለት ምን ማለት ነው የሚለውን።
ያ media literacy እንግዲህ ብዙ የተወራበት concept አይደለም። በተለይ እኛ ሀገር ብዙ የሚታወቅ ሀሳብ አይደለም። ትክክለኛ አማርኛ ፍቺም አልተገኘለትም። ግን በተለያዩ ባለሙያዎች እንደሚተረጎመው የመረጃ ወይም ደግሞ የሚዲያ አጠቃቀም ንቃት ሊሆን ይችላል፣ የሚዲያ አጠቃቀም ክህሎት ሊሆን ይችላል፣ እንዲሁም ደግሞ እውቀቱንም ጭምር የሚያጠቃልል concept ነው። ስለዚህ የሚዲያ አጠቃቀም ንቃት ወይም ደግሞ ክህሎት ስንል ወይም media literacy ስንል አንድ ሰው መረጃን consume የሚያደርግበት ወይም ደግሞ መረጃን የሚጠቀምበት እንዲሁም ደግሞ መረጃን ለሌላውም የሚያስተላልፍበት ወይም ሚዲያ አጠቃቀሙ ለሌላውም create ከማድረግ ወይም ደግሞ መረጃን ከማሰራጨት አንጻር እንዲሁም ደግሞ ራሱን ከመጠቀም አንጻር ያለው የሚኖረው ክህሎት ነው ማለት ነው። ስለዚህ በውስጡ የተለያዩ content አይነቶችን ይይዛል። ለምሳሌ access ከማድረግ ይጀምራል። በተለይ አሁን ማህበራዊ ሚዲያ ከመስፋፋቱ አንጻርም ለምሳሌ ኢንተርኔት አጠቃቀም ሊሆን ይችላል፣ ወይም ደግሞ even ቴሌቪዥን እና ሬዲዮን ራሱ እንዴት መጠቀም እንዳለበት ከመጀመር ሊሆን ይችላል። Access የምንለው የአንድን የሚዲያ ወይም ደግሞ የአንድን የመረጃ ምንጭ access የማድረግ ወይም የመጠቀም ክህሎት ነው። ከዛ በኋላ ደግሞ create የማድረግ ወይም ደግሞ የማሰራጨት የመፍጠር የምንለው ክህሎትን ያጠቃልላል። እሱም በተለይ አሁን ባለንበት ክፍለ ዘመን በዚህ በቴክኖሎጂ ወይም ደግሞ በማህበራዊ ሚዲያ መስፋፋት በዲጂታል ዓለሙ ላይ ሁሉም ሰው ጋዜጠኛ፣ ሁሉም ሰው መረጃን አጋሪ ሆኗል። ስለዚህ መረጃን ማሰራጨት ወይም መረጃን መፍጠር ራሱ አንድ ክህሎት የሚጠይቅ ነገር ነው ማለት ነው። ስለዚህ የመረጃን ትክክለኝነት ከማወቅ አንጻር ሊሆን ይችላል። መረጃን ለማን ነው create ማድረገው የሚለው ራሱ አንድ ክህሎት የሚጠይቅ ነው። ማን ነው audience ኤ? ማንን target አድርጌ ነው ያንን መረጃ የማሰራጨው? ከዛን ደግሞ ሌሎችን መረጃዎች የምናያቸውን ደግሞ analyze ከማድረግ ወይም ከመመርመርም አንጻር ሊሆን ይችላል። የመረጃ ምንጩ ማን ነው? ከየት ነው የመጣው? ማስረጃው ምንድን ነው? ትክክለኛ ነው ወይስ አይደለም? እና የመሳሰሉትን እንዳለ የሚያጠቃልል ነው ማለት ነው። ስለዚህ ከዛ ያንን መረጃ ከወሰድን በኋላ ወይም ደግሞ እኛም ከፈጠርን በኋላ act ወይም ደግሞ ቀጣይ የምንወስደው እርምጃ action ኣችንም ደግሞ የመረጃ እውቀት ንቃትን በመጠቀም የምንወስነው ይሆናል ማለት ነው። ስለዚህ በደንብ ንቁ ነው የምንለው ሰው ወይም ደግሞ የማህበረሰብ አካል አንድ መረጃ ከመፍጠር ጀምሮ፣ ከ access ከማድረግ ጀምሮ፣ እንዲሁም ደግሞ analyze ወይም ከመመርመር ጀምሮ፣ ከዛ ደግሞ ያንን መረጃ consume ካደረገ በኋላ ወይም ካገኘ በኋላ ደግሞ የሚወስደው action እንዳለ በ media literacy ውስጥ የሚጠቃለል ወይም ደግሞ በዚህ ክህሎት ውስጥ የሚጠቃለል ነው ማለት ነው።
ስለዚህ አንድን ሰው media literate ነው ወይም ደግሞ የሚዲያ አጠቃቀም ንቃት አለው፣ ገብቶታል ለማለት የምናነሳቸው ነጥቦች ይኖራሉ። እነዛ ነጥቦች ምንድን ነው የሚሆኑት?
እንግዲህ ቅድም እንዳልኩሽ ሳብራራልሽ እንደነበሩ ያሉ በውስጡ የሚይዛቸው ሰፊ concept ነው እና በዋነኝነት ግን ይሄ create ከማድረጉ በተጨማሪ ወይም ደግሞ የሌላን መረጃ access ከማድረጉ በተጨማሪ ማን ነው ይሄንን መረጃ ያሰራጨው ብሎ መጠየቅ የመጀመሪያው የሚሆነው እሱ ነው። መረጃው ምንጩ ምንድን ነው፣ ከየት ነው የመጣው የሚለውን መመርመር ሊሆን ይችላል። ውስጡ የያዘው ይዘት ምንድን ነው፣ intention ኑ ምንድን ነው፣ ከምን አይነት ለምሳሌ ብዙ ጊዜ በተለይ አሁን እኛ ባለንበት በሀገራችን ሁኔታን በምንመለከትበት ጊዜ አንድ መረጃ የተለያየ አይነት side ወይም ደግሞ የተለያየ አይነት አላማና የተለያየ አይነት ይዘት ይዞ ይመጣል አንድ መረጃ ራሱን ችሎ ማለት ነው። ስለዚህ የመረጃውን background ኡን ማጥናት ሊሆን ይችላል። ከምን አይነት intention ነው የተነሳው፣ ምን አይነት ማስረጃዎች አሉት፣ በውስጡ ምን አይነት content ኦች ይዟል። ለምን አንዳንዴ ከላይ አርዕስት ተጽፎ link ሊያያዝ ይችላል። ውስጡ ያለውን content ማወቅ ሊኖርብን ይችላል አንብበን። ስለዚህ ይሄንን ሁሉ analyze የሚያደርግ ወይም የሚጠይቅ፣ እንዴት እኔ ጋር ሊደርስ ቻለ ወይም how የሚለውን፣ ምንድን ነው የሚለው፣ መረጃው ራሱ ሙሉ ምንድን ነው የሚለውን የሚጠይቅ፣ መመርመር የሚችል፣ ከዛን ደግሞ መቼ ነው። በጣም በሚገርምሽ ሁኔታ ያው እንግዲህ ሀቅ ቼክ ከዚህ ቀደምም በተለያዩ ጊዜያት ሀሰተኛ መረጃዎችንም በሚያጋልጥበት ወይም በሚያጣራበት ጊዜ እንዲሁም ደግሞ የተለያዩ analysis ኦችን በምንሰራበት ጊዜ የምናስተውለው ቀደም ያሉ መረጃዎች እንደ አዲስ የሚነሱ ወይም ደግሞ ከዚህ በፊት የነበሩ ማስረጃዎች ምስሎችንም ሊሆን ይችላል፣ even ዜናዎች ራሱ የበፊት ዜናዎች እንዳሁን ተደርጎ ደግሞ ከቆየ በኋላ የሚወሩ ጉዳዮች አሉና ይህንን ከመጠየቅ ነው ማወቅ የሚቻለው። ስለዚህ አንድ ሰው media literate ነው ማለት የምንችለው እነዚህን ነገሮች ሲጠይቅ ወይም ደግሞ እነዚህን የመረጃዎቹን ምንጮች፣ ጊዜውን፣ ምንነቱን፣ መረጃው ራሱ ምንድን ነው የሚለው፣ intention ኑ ምንድን ነው የሚለውን ደግሞ በደንብ መጠየቅ የሚችል ዜጋ ወይም ደግሞ ይሄ በተለይ ሀሰተኛ መረጃን ከማሰራጨት አንጻር ራሱ በምናይበት ጊዜ አንዳንድ ሰው የመረጃውን ትክክለኝነት ሳያውቅ share የሚያደርግ ሰው አለ። Or even ሀሰት እንደሆነ እያወቀ ወይም ደግሞ scam፣ ይሄ የማጭበርበሪያ የማታለያ መረጃ እንደሆነ እያወቀ ሆን ብሎ የሚያሰራጭ ሰው አለ። ስለዚህ media literate ነው የምንለው ሰው ወይም ደግሞ ይሄ ንቃት አለው ወይም ደግሞ ክህሎቱ አለው ብለን የምናስበው ሰው ግን እንደውም በተቃራኒው ሀሰተኛ መረጃን በማጋለጥ ወይም ደግሞ ልክ ያልሆነውን በመተው ሪፖርት በማድረግ ሊሆን ይችላል፣ የተለያዩ እርምጃዎችን ይወስዳል እንጂ እንደዚህ አይነት hate speech ኦችን፣ ሀሰተኛ መረጃዎችን ከማሰራጨት የሚቆጠብ። ይህንን ደግሞ ማድረግ የሚቻለው ቅድም እንዳልኩሽ የመጠየቅ ወይም ደግሞ analyze የማድረግ ክህሎት ሲኖረው ነው ማለት ነው። ስለዚህ እነዚህን የሚያሟላ አንድ ሰው ወይም ደግሞ እነዚህ ክህሎቶች ያሉት አንድ ሰው media literate ነው ልንለው እንችላለን።
እንደ ነገርሽኝ ከሆነ በጣም ብዙ የምንጠይቃቸው ነገሮች አሉ። አንድ መረጃ እጃችን ሲገባ ከማን ነው፣ ሀሳቡ ምንድን ነው፣ ፍላጎቱ ምንድን ነው፣ እኔ ጋር እንዴት ደረሰ ከሚለው ጀምሮ በጣም ብዙ መጠየቅ ያለብን ነገሮች አሉ። በመጨረሻ ደግሞ እንድነግሪኝ የምፈልገው አሁን የጠየቀና ያልጠየቀ ሰው ሁለት ቢቀመጡ የጠየቀው ሰው ካልጠየቀው ይልቅ የሚያተርፈው እንደ ሀገርም እንደ ግለሰብም ይህንን ጥያቄ ጠይቀን አንድ መረጃ consume ማድረግ ወይም መቀበል መቻላችን ምንድን ነው ልዩነት ሊያመጣ የሚችለው ካልጠየቀው ሰው ጋር ያለውን ትርፉና ኪሳራውን?
አዎ፣ እንግዲህ media literacy ምንድን ነው ጥቅሙ ነው በአጭሩ። So media literacy እንግዲህ የተለያዩ ጥቅሞች አሉት። ያም ጥቅም ስለገባቸው ይመስለኛል ያደጉት ሀገራት ከህፃንነት ጀምሮ፣ ከመዋለ ህጻናት ጀምሮ እንደ አንድ የትምህርት አይነት ሁሉ የሚሰጥበት ሁኔታ ነው ያለው። እኛ ሀገር ግን እንደምታውቂው ዩኒቨርሲቲ ውስጥ ራሱ እንኳን ዩኒቨርሲቲ ውስጥ ሚዲያ ላይ ያሉ ሰዎች እንኳን concept ኡ media literacy የሚለውን concept እንኳን understand የማያደርግ በጣም ብዙ ሰው አለ። So ያ ጥቅም እንዳለ ሁሉ ማሳያ አንደኛው ምልክት አድርገን ልንጠቀመው እንችላለን። እንግዲህ ይሄ የመጠየቅ ወይም ደግሞ analyze የማድረግ ክህሎት ወይም ደግሞ ይሄ media literacy in general ህብረተሰቡ እንደ ሀገርም እንደ ግለሰብ ብቻ አይደለም። በተለይ በ conspiracy ዎች፣ ሀሰተኛ መረጃዎች የሚያመጧቸው የተለያዩ ጉዳቶች አሉ። ምርጫ ላይ ሊሆን ይችላል፣ እርስ በእርስ ግጭቶች ላይ ሊሆን ይችላል፣ የቀን ከቀን ውሏችንም ላይ ማለት ነው። ስለዚህ analyze ማድረግ መጠየቅ የሚጠቅመው ከእንደዚህ አይነት ጉዳቶች ወይም ከዚህ ከ information disorder ወይም ከመረጃ መዛባቱ ከሚደርሰው ጉዳት ራስን ለመከላከል፣ ሀገርንም ከዲፕሎማሲም አንጻር ማለት ነው ለመከላከል ጭምር ነው። እናስተውላለን ከዚህ በፊት በተለይ ከሀሰተኛ መረጃ አንጻር ወይም ደግሞ እኚህ መረጃዎችን ካለመመርመር፣ ስለ መረጃ ምንጮች ካለማወቅ የተነሳ ምርጫም ላይ ሊሆን ይችላል፣ አሁን ባለን በአገሪቷ ባለችበት ሁኔታ በጦርነቱም ላይ ሊሆን ይችላል፣ እርስ በእርስ በነበሩ ግጭቶች፣ በተለያዩ ክልሎች ባሉ ግጭቶችም የምናያቸው የመረጃ መዛባቶች እና የህብረተሰቡ አቀባበል፣ ምክንያቱም media literacy በጣም low ስለሆነ እና መረጃን ሁሉ ልክ ነው ብሎ ስለሚያስብ፣ ፌስቡክ ላይ ያለ መረጃ ሁሉ ልክ ነው ብሎ የሚያስብ አብዛኛው ማህበረሰብ ስለሆነ በዛ ምክንያት መሬት ላይ ወርዶ ጉዳት ሲያደርስ፣ ግጭቶች ሲባባሱ፣ ምርጫ ላይ ፓርቲዎች ከፓርቲዎች ጋር ሲጋጩ ሁሉ ያስተዋልንበት ሁኔታ ነበር። ስለዚህ የ media literacy ዋነኛው ዋነኛው ጥቅም የሚሆነው even ሰላምን ከማስፈን አንጻር፣ accountability ን ከማምጣት አንጻር ወይም ተጠያቂነትን ከማምጣት አንጻር በጣም አስተዋጽኦ ይኖረዋል። አሁን ባለንበት ሳምንት ራሱ በከረዩ አካባቢ በተገደሉ አባገዳዎች ዙሪያ ለምሳሌ ከዚህ ቀደም የተለያዩ ሚዲያዎች የኦነግ ሸኔ ነው ያስገደላቸው ወይም የገደላቸው በማለት ያወጡትን መረጃ ህብረተሰቡ ሲጠይቅ እያስተዋልን ነው። ይሄ አሁን የሰብአዊ መብት ኮሚሽን ካወጣው investigation ጋር አንድ ላይ በማያያዝ ጥያቄ መጠየቅ ጀምሯል። ይሄ የሚያሳየው ምንድነው? ህብረተሰቡ የ analyze የማድረጉ፣ ጥያቄን የመጠየቁ ነገር እየተነሳሳ እንዲሁም ደግሞ በጥቂቱም ቢሆን ትንሽ ጭላንጭል እንዳለ ነው የሚያሳየው። ይሄ accountability እንዲሰፍን፣ ፍትህ እንዲሰፍን ከማድረግ አንጻር፣ ከሰላምም አንጻር፣ እንዲሁም ደግሞ ህብረተሰቡ informed የሆነ decision ወይንም ደግሞ በተለይ አሁን እንዳልኩሽ social media ላይ ነው አብዛኛው ነገራችን፣ ዲጂታል ነገር ላይ rely እያደረገ ነው። ስለዚህ የምንወስዳቸው day to day ውሳኔዎች የሚመሰረቱት በምናገኘው መረጃ ላይ ነው። ስለዚህ ያንን መረጃ analyze አድርገን ይሄ እውቀት በተሞላበት መልኩ በንቃት የምንጠቀም ከሆነ እያንዳንዱ ውሳኔዎቻችን በእውቀት ላይ በተስተካከለ ወይም ትክክለኛ በሆነ መረጃ ላይ በሚመሰረትበት ጊዜ እንግዲህ ብዙ ነገሮች ከጥፋት ይመለሳሉ፣ ብዙ ነገሮች ከመበላሸት ይድናሉ ማለት ነው። ስለዚህ እንደ ሀገርም እንደ ግለሰብም እንደ ማህበረሰብም የሚኖረው ጥቅሙ በጣም ሰፊ ነው። ለዛም ነው advocate መደረግ አለበት፣ ትምህርት curriculum ውስጥ መግባት አለበት እያለን እኛም በተለያዩ ጊዜያት በምናነሳቸው summary ዎቻችንም ላይ በዚህም ፕሮግራማችን ላይ የምናነሳው ማለት ነው።
ጠያቂ ማህበረሰብ ካለ የመረጃ ክፍተቱም ይሞላል፣ ፍትሐዊነትም ደግሞ የመስፈን የሚጠይቀኝ ሰው አለ የሚል ነገር በመጣ ቁጥር አብዛኛው ሰው ትክክለኛን ነገር እንትን ማለት probability ው ይጨምራል ማለት ነው። ልክ ነው። Even አሁን fact checking በተጀመረበት ኢትዮጵያ ውስጥ ራሱ የሚጠቀሟቸውን ፎቶዎች፣ ምስሎች፣ ቪዲዮዎች ለማስተካከል የሚጠነቀቁ ሰዎች እያየን ነው። ስለዚህ ጥሩ ነው ያለው። Media literacy ን በተመለከተ እኛ ሀገር ያን ያህል ባይሰራበትም እንዳልሽው ያደጉት ሀገሮች እና አሜሪካ ላይ እንደ አንድ የትምህርት አይነት እንትን ብለው ቀርጸው ነው የሚጠቀሙበት ማለት ነው። ኢትዮጵያ ውስጥ አሁን እንግዲህ ኢንፎርም አፍሪካ ከ IMS ጋር በመተባበር እያዘጋጀ ያለው campaign አለ።
አሪፍ ነጋሪ፣ አሪፍ ነጋሪ campaign የሚል ከዚህም ቀደም በተለያየ በ platform ኦቻችን ላይ ያስተዋወቅነው ነበረ።
እንግዲህ እኛም በዚህ ጉዳይ ላይ ለመስራት እየጀመርን ነው ማለት ነው። ስለዚህ ደግሞ የ media literacy campaign እዚህ ጋር የ project manager ሯ ተወዳጅ ተገኝታ አንዳንድ ነገር እንድትለን ደግሞ ወደዚህ እንጥራታ።
አዎ፣ እሺ። ተወዳጅ ስለመጣሽ እናመሰግናለን።
እኔም አመሰግናለሁ።
አዎ፣ እንግዲህ ስለ አሪፍ ነጋሪ campaign እና ስለ media literacy ትንሽ እያወራን ነበር እኔና ሳባ። አሁን more ደግሞ detail ስለ አሪፍ ነጋሪ campaign ምንድን ነው፣ ኢንፎርም አፍሪካ እና IMS ናቸው ያዘጋጁት። እንግዲህ እስኪ አንድ ላይ ጠቅለል አድርገሽ ስለ campaign ኑ ብትነግሪ።
እሺ፣ አሪፍ ነጋሪ ዘመቻ የተዘጋጀው እንዳልሽው በኢንፎርም አፍሪካ እና በ IMS ነው። አላማው ምንድን ነው? Media literacy ን ማሳወቅ፣ ለማህበረሰቡ ማሳወቅ ላይ ነው የሚሰራው። ይህም ለማሳወቅ የ8 ወር ፕሮጀክት ይዟል። በ8 ወር ፕሮጀክት ውስጥ ምን ይኖረናል? የመጀመሪያው የሚኖረን ወርክሾፕ ነው። ይሄም ወደ 20 ለሚሆኑ influencer ኦች የአንድ ቀን ወርክሾፕ ይኖረናል። ይህም በየ2 ወሩ የሚዘጋጅ ይሆናል ማለት ነው። እነዚህ ወርክሾፖች ምን ያካትታሉ? መጀመሪያው media literacy ምን ማለት ነው፣ ምን አይነት ነገሮች ይኖሩታል የሚለውን ያሳያል። ሁለቱ ደግሞ content እንዴት ነው create የሚደረገው፣ ቪዲዮና image content ኦችን እንዴት create ማድረግ እንችላለን የሚለውን ያሳያል። መጨረሻ ላይ ደግሞ ፖሊሲ ላይ ያማከለ ነው ማለት ነው። So እነዚህን training ኦች ከወሰዱ በኋላ influencer ኦቻችን ይህንን ተጠቅመው የራሳቸውን ኦንላይን ዘመቻ ያደርጋሉ ማለት ነው። ይህም ደግሞ በዛው በወርክሾፑ በሚደረግበት ሳምንት ውስጥ ለ3 ተከታታይ ቀናቶች የሚደረግ ይሆናል። ይህም በኢንፎርም አፍሪካም በ trainer ኦቹም የሚደረግ ይሆናል ማለት ነው። ከዛ ውጭም ያንኑ thematic area ይዞ ምን ይኖረናል? Video competition ኦች ይኖሩናል ማለት ነው። እነዚህ video competition ኦች ሁሉንም participant ማለት እዛ training ኡ ላይ ያሉትን ሰዎች ብቻ ሳይሆን ከዛም ውጭ ያሉ ሰዎች በጣም አጠር ያለ ቪዲዮ ሰርተው በዛ thematic area ላይ መወዳደር ይችላሉ። ጠቀም ያለ ሽልማትም ይኖረዋል ማለት ነው። ከ1 እስከ 3 ለወጡት ሰዎች ሽልማት እናዘጋጃለን ማለት ነው። እነዚህን ያጠቃለለ ይሆናል። ይሄ በመሆኑ ምን እንጠብቃለን? በጣም ለብዙ ሰዎች media literacy ምን ማለት ነው፣ እንዴት ነው literate መሆን ያለብን፣ እንዴት ነው ሚዲያዎች መምረጥ ያለብን፣ እንዴት ነው ማየት ያለብን የሚለውን ነገር በሙሉ ያጠቃለለ ይሆናል ብለን ተስፋ እናደርጋለን ማለት ነው።
አሁን 20 influencers ነው ይህንን ተሳታፊ የሚሆኑት ማለት ነው። እነዚህ 20 influencer ኦች በምን በምን ነበረ የመረጣችኋቸው? ማለት screen ስታደርጉ ያያችኋቸውን ነገሮች እስቲ አንዳንድ ነገር በይ።
እሺ፣ በብዛት ዋና ያየነው አንደኛ ምን ያህል influencer ናቸው ማለት ምን ያህል ተደራሽነት አላቸው የሚለውን አይተናል። ሁለተኛ ደግሞ እንዳልኩት ዋናው የሌላኛው ዓላማ ወጣቱን ዩዝ የምንለውን ማህበረሰብ በዚህ media literacy ላይ awareness መፍጠር ነው። Awareness እንፈጥር እነዚህ ልጆች ዩዝ መሆናቸውን አይተናል። በዛው አብሮ የሚካተት ሲያልቅም ደግሞ ፕሮግራማችን ሲያልቅ ምን እቅድ አለ ሌላ በተጓዳኝ ያሰብነው የ youth media literacy፣ Ethiopian youth media literacy ኮሚቴ እንዲኖር እናስባለን። So ይህንንም ለማድረግ የሚያመቹ የሚሆኑ ሰዎች ብለን ያሰብናቸውን አድርገናል ማለት ነው። ከዛ ውጪ ከተለያየ area ያሉ ሰዎችንም consider አድርገናል ማለት ነው።
እንግዲህ ይሄ የ Ethiopian Youth for Media Literacy የሚባለው ይህ ኔትወርክ እንግዲህ እንደምናውቀው ከሀቅ ቼክ ጋር፣ ከኢንፎርም አፍሪካ ጋር እንዲሁም ደግሞ ከሌሎች ሀገር በቀልም ከውጭ ድርጅቶች ጋር በመሆንም ጭምር የ media literacy ን advocate የሚያደርጉ ወይም ደግሞ media literacy ላይ እንዲሰሩ ወይም ደግሞ እንዲሳተፉ ትልቅ በር የሚከፍት፣ እንዲሁም የተለያዩ ተቋማትም እነዚህን social media influencer ኦች ፈልገው ኔትወርክ የሚያደርጉበት አማራጭ እንደሆነና መንገድ እንደሆነ ለማወቅ ተረድተናል። የተለያዩ ተቋማትም ጥያቄዎችን እያነሱ ይገኛሉ። በዚህ አጋጣሚ influencer ኦቹን ሰብስበው ከማግኘት አንጻር፣ ከእነሱ ጋር ኔትወርክ ከማድረግ አንጻር፣ እርስ በእርሳቸውም influencer ኦች የተመረጡበት አንደኛው መስፈርት ከተለያዩ platform ኦች ወይም ከፌስቡክም ከቴሌግራምም ከየሁሉም የ social media platform ኦች ስለሆነ ያንንም እድል ይሰጣል ማለት ነው።
አዎ፣ አንቺ እንዳልሽው የእነዚህ ነገሮች መኖር በመሰብሰባቸው የሚመጡ በጣም ብዙ benefit ኦች አሉ። እንደሚታወቀው ኢንፎርም አፍሪካም ተሰብስበው ብቻ አይተዋቸውም። በሚኖራቸው progress ብዙ እርዳታ ያደርግላቸዋል ማለት ነው። ሁለተኛ በመሰብሰባቸው እርስ በርስ share የሚያደርጓቸው ኖሌጆች አሉ። ከዚህ በኋላ በሚመጡ IMS ብቻ አይደለም፣ ሌላ በሚመጡ ተቋማትም ጋር አብረው እንዴት collaborate አድርገው መስራት ይችላሉ የሚለውን ነገር ኢንፎርም አፍሪካ ያመቻቻል ማለት ነው።
ስለዚህ ከዚህ ፕሮጀክትን በተጨማሪ ሌላ ቀጣይነት ያለው ለወጣቶች የታሰበ፣ ወጣቶች ላይ ለውጥ ለማውጣት የታሰበ ትልቅ idea ይዛችሁ ነው የተነሳችሁት ማለት ነው።
ምክንያቱም ኢንፎርም አፍሪካ ይህንን ሀሳብ አንዴ ብቻ አንስቶ መተው አይፈልግም። Media literacy ን ለሁሉም ማህበረሰብ ተደራሽ ማድረግ ይፈልጋል። ስለዚህ እነሱን አሁን ይሄ የ8 ወር ፕሮጀክት ቢሆንም ከዚህ በቀጠለ እዛ ላይ በጣም መስራት እናስባለን ማለት ነው።
የአሪፍ ነጋሪ project manager የሆንሽው ተወዳጅ እዚህ ድረስ መተሽ ማብራሪያ ስለሰጠሽን እናመሰግናለን። እሺ ሳቢ፣ እንግዲህ ይሄ campaign የተለያዩ platform ኦች ላይ ያሉ ተጽዕኖ ፈጣሪዎችን ወይም ደግሞ ፌስቡክን፣ ትዊተርን፣ ኢንስታግራም፣ ቲክቶክን ሁሉንም ያማከለ እዛ ላይ ያሉ ተጽዕኖ ፈጣሪዎችን እንዳካተተ ተወዳጅም ነግራናለች። እንግዲህ እስኪ ማን ማን አሉ እዚህ campaign ላይ? 20 ሰዎች ናቸው የተሳተፉት እና በጣም process ኡ አድካሚ እንደነበረ፣ ለመምረጥ ሁሉ የሚያስቸግር እንደነበረ እኔ አውቃለሁ በቅርበት። እና ማን ማን አለ?
እንግዲህ 20ውንም ለመጥራት ሮቢ ትንሽ አስቸጋሪ ነው የሚሆነው። እስቲ ከእያንዳንዱ platform የተወሰነ ሰው አይተን እንመለሳለን። አሁን ለምሳሌ ወደ ፌስቡክ ብንሄድ አብዛኞቹ ሰዎች የሚያውቁት መሀመድ ኬንያ ከሸዋሮቢት አለ። መሀመድን እንግዲህ በ political ና ማህበራዊ ነገሮች ላይ ተጽዕኖ ፈጣሪ እንደሆነ በጣም ብዙ ሰዎች መረጃን ከሱን እንደሚወስዱ እናውቃለን። ስለዚህ
ብዙ ተከታዮችም ያለው ልጅ ነው፣ ያለው ወጣት ነው።
እና ቁም ነገሮችም ነገር ላይ ሀገራዊ የሆኑ ጉዳዮችም ላይ ሲሳተፍ እናየዋለን መሀመድን። ወደ ፋሽንና ወደ ኢንስታግራም ደግሞ ስንመጣ ፎዚያን ይዘናል። ፎዚያ ስታይል። ከቲክቶክ ደግሞ የአብስራ ፍጹም ወይም ሽሮቤ በቅጽል ስሟ እናውቃለን። የተለያዩ entertainment ኦችን short videos እንደዛ እናውቃታለን። ትዊተር ላይ ደግሞ ባንት አምላክ አለ። ባንት አምላክን ደግሞ የምናውቀው የተለያዩ ስፖርታዊ የሆኑ ዜናዎችን፣ አጫጭር መልእክቶችን በማጋራት ነው። ስለዚህ አንድ ነገር ላይ ብቻ focus ያደረጉም ወጣቶች አይደሉም። ወጣትነታቸውም እንዳለ ሆኖ በሴትም በወንድም
10 10 ናቸው። በጾታም እኩል 10 ወንድ 10 ሴት ነው የተመረጡት። በ content ም diverse የሆነ ከመዝናኛውም፣ ከፖለቲካውም፣ ከቴክኖሎጂውም ጭምር ከ art ም ጭምር የተለያዩ diverse የሆነ influencer ኦችን ያካተተ ነው።
ከሰዓሊዎችም ጭምር
እንግዲህ በተከታታይ ፕሮግራሞችን እንዲሁም ደግሞ campaign ኦቻችን ላይ more ደግሞ የምናሳውቅ ይሆናል። ይህ campaign ለየት የሚያደርገው documentary ይሰራል። ስለዚህ የ media literacy ምን ይመስላል ከሚለው አንስቶ ወይም ደግሞ የሰው መጀመሪያ ላይ ያለው እውቀት ምን ይመስላል ከሚለው አንስቶ ምን ላይ ደረሱ፣ influencer ኦቹ ምን አይነት ተጽዕኖ አመጡ፣ እንዴት advocate አደረጉ፣ እንዴት ያላቸውን platform ተጠቀሙት የሚለውንም ደግሞ process ኡን በሙሉ የሚያሳይ documentary አብሮ የሚሰራ ይሆናል። ስለዚህ ወደፊት በሚኖሩን ፕሮግራሞች እንዲሁም ደግሞ በ documentary ውም ጭምር የምንቀጥልበት ይሆናል ማለት ነው።
ከዚህ ተጨማሪ ደግሞ training ኡ በጣም ደስ የሚል ሳቢ፣ ከማስተማሩም በተጨማሪ በጣም ሳቢና በጣም ብዙ benefit የሚያገኙበትም እንደሆነ ሰምተናል።
አዎ፣ እንግዲህ ይህንን ይመስላል ለዚህ ሳምንት የያዝነው ፕሮግራማችን። እንግዲህ ተመልካቾቻችን፣ የዛሬው ልዩ ፕሮግራማችን ይህንን ይመስል ነበረ። ስለ አሪፍ ነጋሪ campaign እንዲሁም ደግሞ ስለ media literacy አውርተናል። በቀጣይ የሀቅ ቼክ ፕሮግራሞች ይቀጥላሉ። መልካም ሳምንት።